ምንድን ነው ችግርሽ?
ልታስወርጂው አልነበር? እንደው ምን ያገዝኩሽ?
አንቺ ማፈሪያ።
ቆይ ምን አይነት እብድ ነው ደግሞ የመጣብን?
ማነው አንቺ?
ከዛ በኋላ ወንዶችን በድንጋይ ማሳደድ ጀመረች።
አይ እንግዲህ ትዕግስቴን እንዳታስጨርሽኝ።
እንደ በግ እያለች እዚህ ታስራ ነው።
ፍቅር ስቃይ ነው።
አቤት አቤት!
አንቺ እኮ እኔ ልትገይኝ የነበርሽ ሰው ነሽ።
ልታፈናኝ ነው እንዴ? ልቀቀኝ!
አስደነገጥከኝ።
እህቴ ሆንሽ እንጂ አንቺን ማግባት ነበር።
የዝናቡን ንብረት ተጠይቀው ቀርቶ እንዲሁም እኮ ሰላም የላቸውም እነሱ።
ሲጀመር ማዘሯ ከጨለለች ቆይታለች። የት አለ?
ማን ነው?
አንተ ልክስክስ። አደ ኪንጎ ጥሎኝ አይሄድም። እኔ እኮ ስለተናደድኩበት እንጂ ወዷለሁ።
እንዴት ዋሉ ጋሽ?
እንዴት ዋሉ?
እግዚአብሔር ይመስገን።
የዚህ ልጅ ጉዳይ አንድ ነገር አድርጎ ብላችሁ እምቢ አላችሁ አይደለም?
እንግዲህ እዚህ ድረስ የአባቴ ንብረት ብሎ ከመጣ ምን ይደረጋል? ያለውን ንብረት መስጠት ነው እንጂ።
ምን አልክ አንተ?
ያው ጋሽ እኔ ለእርሶ ብዬ ነው። ከውጭ ሀገር የመጡና ከከተማ የመጡ ሰዎች ጓደኝነት፣ ወንድምነት፣ ዘመድ አይሰራም እነሱ ጋር።
ቆይ ምንድን ነው ጥልፊያው? ልጁን ወዴት ልትወስጂ ነው ደግሞ? የሚያዩት ቦታ ወስድ።
አንቺ ነሽ አይደል የወሰድሽው?
እንዴ ማንን?
በረከት በረከት ልጄ አንቺ ነሽ የወሰድሽው።
አይ እኔ አይደለሁም።
መኖር የምፈልገው።
እስኪ ፈጣሪ ያውቃል። እኛማ በምን አቅማችን እርሱ ይጨመርበት።
የኔ ቆንጆ።
ማን ተገኝቶ
እንዴት ግን እስካሁን
ነግሬህ ነበር ያኔ። አንተ ካላገባኸኝ ማን ይፈልገኛል?
አልገባኝም።
አይ አበበ ረስተኸው ነው እንዴ? አንዴ እኮ ክብሯን ያጣች ሴት እዚህ ቄ ማን ይፈልጋታል ብለህ ነው?
እኮ አይደለም ዳይመንድ፣ ወደ አይ መመለስ አለብህ።
ምን?
ለምን?
ማለት?
በአሁኑ ምንም ብትል አልሰማህም ደመ። አሁኑን ወደ ቀያችን መመለስ አለብህ።
ቆይ ለምን? ምን ተፈጠረ?
ብርሃንን አናግሬያት ነበር። አበበ ጋሻዬን አግባብቶ ተመስመር እያስገባ መሆኑን ነገረች እና ንብረቱንም እያሸሸ ነው አሉ።
ስለዚህ
በመጨረሻም እንግዲህ ዳይመንድ የአባቴን ሀብት እፈልጋለሁ በማለት አበበ ከተባለው ከአባቱ ጓደኛ ጋር እንዲሁም ደግሞ አብሮ አደግ ጓደኛው ከሆነው ጋር ሀብቴንማ ማስመለስ አለብኝ አባቴን ንብረት በማለት እንግዲህ ቆርጦ ተነስቷል። አዳይም እንግዲህ እንዲሁም ደግሞ አሹ መክረውት ነበረ። ለምን እዛ ሄደህ የአባትህን ሀብት አትካፈልም? ከዚህ በየሰው ቤት እና በየጎዳናው ከምትሰቃይ ከዛ ያለን ሀብት እኮ ብታመጣው የተሻለ ነበረ በማለት ገፋፍተው እንግዲህ ወደ ገጠር እንዲሸኙት አድርገዋል። ደመቀም እንግዲህ እሺ ብሎ በመጨረሻም አምኖበታል። በዚህ የተነሳ ያ ጓደኛው ኪንጎ ብቻንማ ገጠር ጥዬ አልሄድም በማለት ተከትሎትም ነበር የሄደው። በሌላ በኩል እንግዲህ አበበ የአደይ እናት እየመከረችውም ነበር። ጥንቃቄ አድርግ ልጅ፣ ደግሞ ያጫኔና ለለይ ብቻህን አግኝተውህ የሆነ ነገር እንዳያደርጉ እፈራለሁ እና አደራህን ሰው ወዳለበት ቦታ እንዳትሄድ ራስህን ጠብቅ እያለች እየመከረችው ነው። በመጨረሻም እንግዲህ አበበ የልጅነት አብሮ አደግ ጓደኛ የሆነችው በላይነሽ የምትባል ከዛው አብራ ያደገች ልጅ ነበረች። እሷም እንግዲህ ብርሃኔ ስለሱ መምጣት ነግራት ነበረ። አበበ እኮ መጥቷል ብላ ከነገረቻትም በኋላ እንዴ ብርሃኔ ሞኝ ነሽ፣ ለምን ታዲያ እስካሁን አልነገርሽኝም በማለት ተቀየማትም ነበረ። ብርሃኔም እንግዲህ ጉዳዩን ይኸው የኔን ነገር ታውቀው አይደለ ረስቼው እኮ ነው ከዚህም ከዛም ስል እና በቃ ይልቅ ከመጣ ይቀር ይኸው ነገርኩሽ አይደለ ብረሰውም ሳይሄድ ደግሞ ብታገኘው የተሻለ ነው ብላ ለማገናኘት ትሞክራለች። እንግዲህ ያቺ በላይነሽም በይ እስኪ ደግሞ እታለምን የሆነ ነገር ብዬ ሸውጀት በኋላ እመጣለሁ ከዚህ ቦታ ይዘሽ ነይ በማለት እንግዲህ አበበን ለማየት ተቀጣጥረዋል። በሌላ በኩል የአደይ አባት እንግዲህ አይኔ እያየማ እነዚህ ሁለት ልጆች እስከ ዛሬ ደብቄ ያስቀመጥኩትን ሀብትና ንብረትማ ሲወስዱ ዝም ብያለሁ። የሆነ ነገር አመጣችሁ ይህ አበበ የሚባለውን ነገር አስወግዱልኝ ብዬ ተናግሬ ነበረ። ታዲያ ለምንድነው እስካሁን ያልፈጸማችሁ? እያለ እንግዲህ ስራውን የሚያውቁ በዛው በማህበረሰቡ ያሉ ሰዎች ሲያናገራቸውም ነበረ። አስወግድልኝ የተባለው ልጅም እንግዲህ ያ አባት እኮ ነፍሱን ይማረውና ጥሩ ሰው ነበረ፣ ደግሞ ጓደኛችን ነው፣ ለምን እንደዚህ እናደርጋለን በማለት ጠይቆን ነበረ። አሁን ያዝናቡ ሞቷል ሞቷል፣ በቃ የለም በህይወት፣ ስለዚህ ሀብቱንማ መስጠት የለብኝም በማለት እንግዲህ የአደይ አባት ጨክኖ እነዚህ ልጆች ልክ እንደ አባታቸው መሸኘት ይፈልጋል። በሌላ በኩል እንግዲህ አጅሪት ቤዛ ከዛ ቤት ካመለጠችም በኋላ አሹ እንግዲህ ተከታትሎ ይዞ አስሮ አስቀምጧታል። ቤዛም እንግዲህ እየተለማመነቻቸው ነው።
አሹ ኧረ እባክህን ፍታኝ እንዴ! እስከ መቼ ነው አስረህ የምታስቀምጠኝ? እኔ ታማሚ እናት አለችኝ እና ልቀቁኝ፣ ምንም ያረኩት ነገር የለም በማለት ስትናገር ነበረ። አሹ እንግዲህ ታማሚ እናት አለችኝ ብላ ስታስታውሰው ወዲያውኑ የሩታን ስልክ ይጠይቅና ለእናቱ ይደውላል። ለብርሃኔም ከደወለ በኋላ ብርሃኔ እንዴት ነሽ? ያው ስልኬ እኮ ተበላሽታ ነው ሳልደውልልሽ ቀረው አይደለ? ምን አዲስ ነገር አለ በማለት ይጠይቃታል። የተፈጠረውን ነገር እና ያለውን ጉዳይ ነገረችው። የአበበ ሀብቱን እንደሚፈልግ የአባቱንና እንዲሁም አንዳንድ ነገሮች የእሱ አባት ደግሞ እምቢ እንዳለ አልሰጥም ሀብቱን እንዳለው እና አንዳንድ ነገሮችን ደግሞ ለማጭበርበር እንደሞከሩ ነገረችው። አይ ይህ አበበማ እንግዲህ ብቻውን መጥቶ ምንም ሊያደርግ አይችልም እና ሳስበው የናሹን መላክ አለብኝ በማለት ከራሱ ጋር ይማከራል። ሮማንም እንግዲህ በመንገድ ያች የባቡሬ እናት እያሯሯጠች ነበረ። ከወንዶች ጋር አትቅረቢ ብዬ ነግሬሽ ነበር። እነዚህ ወንዶች አይሆኑሽም፣ በጣም ይጎዱሻል። እባክሽን እኔ የምልሽን ስሚኝ ብላ እጇን ጎትታ ወስዳን ነበረ። እዚህ የአምስት አምስት ብር እንግዲህ ቄጠማ እየሸጥን እንኖራለን። እርቦሽ ከሆነ ደግሞ ምግብ እሰጥሻለሁ በማለት እንግዲህ ምግብም ስታጎርሳን ነበረ። በዚህ የተነሳ ሮማን ቆይች ሴትዮ ምንድን ነው ነገሯ? እብድ ናት ወይስ ጤነኛ? በማለት ከራሷ ጋር ስታወራም ነበር። በዚህ የተነሳ እንግዲህ ብዙ ካወራቻት በኋላ ሮማን ከንግግሯ እንደተረዳችው ሴትየቱ እብድና እብድ እንዳልሆነችም ያመላክታል። እብድ ናት ስትሉ አስተዋይ ትሆናለች፣ አስተዋይ ስትሉ ደግሞ እብድ። በቃኝ አልበላም ብላ እንግዲህ ያንን ምግብ ጥላን ለመነሳት ሞከረች። ወዴትም አትሄጂም በማለት እንግዲህ እጇን ሙጭጭ አድርጋ ያዘቻት። ሮማን በሁኔታው ትፈራና አይ እንግዲህ ሌላ ቀን እመጣለሁ ትልና ጥራት ትሮጣለች። ከሮጠችም በኋላ እንግዲህ በረከቴ በረከቴ እያለች ነበር የምትለፈልፈው። እንግዲህ የባቡሬም ከሊሊ ጋር ቁጭ ብሎ ነበረ። ቅምጥልም ወደ እነ ሊሊ ቤት ስትሄድ አንድ ላይ አገኘቻቸው። አንተ ባረች እናታ እዛ ጎዳና ለጎዳና እየተንከራተተች አንተ እዚህ ቁጭ ብላል አይደለም? ምን አይነት ሀሳብ የለሽ እና ጨካኝ ምንም አታስብነ ስለ እናት እያለች እንግዲህ ስትወርድበትም ነበረ። በዚህ የተነሳ ታዲያ እኔ ሳላስብ ቀርቼ መሰለሽ? በጣም ታሳዝነኛለች። ግን ምን ታደርጊዋለሽ? በቃ እኔን አትወደኝም ልፈንክት ነው የምትለኝ በማለት ይነግራታል። ቢሆንም እንደዛ አይደለም መንከባከብ ያለብህ። ሊሊም እንግዲህ ቃል ገብታለች ጥሩ እና ወደ ቀድሞ ህይወቷ እንደምትመልሳት ለባቡሬ ነግረዋለች። እና ቅምጥል ልታግዥኝ ይገባል በዚህ ጉዳይ ሴትየቱ እንዳየዋት ከሆነ በጣም እብድ አይደለችም፣ ወደ ሙሉ ጤኗ እንደምትመለስ እርግጠኛ ነኝ እና አብረሽኝ ትላታለች። ቅምጥልም ሀሳቧን በመደገፍ ቢሆን በማመነጫጨቅ እሽ ብላለች። እንግዲህ ባቡሬም እናቱን ለማየት ወደ ጎዳና ይሄዳል። ከሄደ በኋላ እንግዲህ እሷ ቁጭ ብላ እየሸጠች ነው ያንን ጨፌ። ከዛ መቶ እቅፍ ያደርጋታል። በግድ ነው እንደምታቅፈኝ? ማነህ? ልጅ ነኝ ልጅሽ ነኝ ሲላት እኔ ምንም አይነት ልጅ የለኝም፣ ስለዚህ ዞር በልልኝ በማለት እንግዲህ በድንጋይ ልትፈነክተው ትችላለች። እንግዲህ ባቡሬም ለምንድን ነው እናቴ የረሳሽኝ? እኔ ልጅሽ አይደለሁ? እስኪ በደንብ እይኝ። ሰው እንዴት ቢረሳ ቢረሳ ልጁን ይረሳል እያለ በጣም ሲያወራትና ሲያዝንም ነበረ። ተሰምቶታል ባለማላስታወሷ። ፍቅርም እንግዲህ አጅሪት ቤዛን ለምንድን ነው እንደዛ አደረግሽ ልትገይኝ የሞከርሽው ማለት ስታፋጥጣት፣ ምንድን ነው ፍቅር አውቀሽ እንዳላወቅሽ የምትመስይው? በመጀመሪያ ደረጃ ይህ ሀሳብና እቅድ አንቺ ነሽ ያመጣሽው። ስለዚህ እኔ ብቻማ መከሰስ እና መወቀስ የለብኝም ያንቺም እጅ ስላለበት አንቺም አብረሽ ትከሰሻለሽ ትላታለች። ፍቅርም እንግዲህ ተዋረደች በሩታና በአሹ ፊት። እነሱም እንዴት በማለት ጠየቁ። አዎ መጀመሪያ አደይ እንግደላት ብላ ያመጣችው ሀሳብ እሷ ናት። ታዲያ መቼስ ከራሷ ምግብ ላይ መርዝ አትጨምርበት ይላታል አሹ። በእርግጥ ከራሷ ምግብ ላይ መርዝ አልጨመረችም፣ ግን ደግሞ እኔ ነኝ የጨመርኩት በማለት ቤዛ እውነቱን ትናገራለች። ሩታም እንግዲህ በጣም ገርማት። በሌላ በኩል እንግዲህ አሹና ሮማን ተገናኝተዋል። አሹ እህቴ ባትሆን ግን አንቺን ነበር የማገባሽ እያለ ይቀልድባታል። በሌላ በኩል ዳይመንድ ደግሞ ፍቅር እኮ በጣም ከባድ ነው እያለች ስታናግረው ከየት አወቅሽው ወይስ ደግሞ አፍቅረሽ ታውቂያለሽ የሚል ጥያቄም ለመጠየቅ አስቦ ግን ደግሞ ትቶታል። ሮማንም እንግዲህ እኔ እንኳን ስለ ፍቅር ምንም አላውቅም፣ ግን ሊሊ ስትናገር ስለሰማኋት ነው አለችው። እሺ እንደዛ ቢሆን ይሻለሻል በማለት እንግዲህ ተሳስቀው አለፉት።
ሩታም እንግዲህ ቤዛን ለምንድን ነው እንደዛ ልገያት የነበረ በማለት አፋጠጠቻት። አጅሪት ቤዛ ግን በቃ ልትናገር አልቻለችም። በሌላ በኩል እንግዲህ ሊሊ የባቡሬን እናት ለማግኘት ወደ ጎዳና ሄዳለች። ጎዳና ከሄደች በኋላ እንግዲህ መጀመሪያውኑ ጨፌ ነበር የገዛቻት። ይኸው የ5 ብር ጨፌ ሽጭልኝ አለች እና ገዛች። ከገዛችም በኋላ ቁጭ አለች። እኔ ምልሽ ለምን ወስጄ የሆነ ነገር አልጋብዝሽም ስትላት ለምንድን ነው እርቦሽ ነው እንደምጋብዥኝ አለች እና ከያዘችው እንግዲህ ፌስታል ምግብ ሰጠቻት። ሊሊም በድንጋጤ ያንን ምግብ ጎረሰችው። ምንም አማራጭ ስላልነበራት ደግሞ ቅድም ወዴት ነው የሄድሽው ሩጠሽ ስትላት አይ እኔ አልመጣሁም ገና መጣሁ በማለት እንግዲህ አስታወሰቻት። ለነገሩ ልክ ነሽ አለች እና ቁጭ አለች። ወዲያውኑም እንግዲህ ወደ ልጇ ስትመለስ እንቅ አድርጌ ካልገደልኩሽ አለቻት። ገና በጸባይ እያወራች እያለ አነቀቻት። ቅምጥልም አየች እና መታገላገለቻት። ቅምጥልን ስታያት ደግሞ ይባስ ንዴቷ ጨመረና ድንጋይ ይዛ ማሯሯጥ ጀመረች። ቅምጥልም እንግዲህ ግራ አውጪ በማለት ነበር የሄደችው። ካረፉ በኋላም እንግዲህ ይኸውልሽ ሊሊ ድሮም ነግሬሽ ነበረ ሴትዮዋ እንደዚህ በቀላሉ የምትታመን አይደለችም፣ ይቅርብሽ አለቻት። አይ እኔማ ልረዳት ዝግጁ ነኝ፣ ምንም ይምጣ ምንም እፋለማለሁ በማለት እንግዲህ የባቡሬን እናት ለመርዳት ዝግጁ ነች። ቅምጥልም እንግዲህ አሹና ዳይመንድ ወደ ገጠር እንደሄዱ በሰማች ጊዜ ኪንጎ ለምን ጥሎኝ ሄደ በማለት በጣም ስትፈልገው ነበረ። እኔ እኮ በጣም ወደዋለሁ ስለተበሳጨው ነው እንጂ በወቅት እንደዛ አልኩት እንጂ ጥሎኝ እንዲሄድ አልነበረም በማለት ስትጮህ ነበር። አበበና ብርሃኔም እንግዲህ ያቺ በላይነሽ የምትባለው ልጅ ካገኙ በኋላ ተደስተዋል። እስካሁን አላገባሽም ይላታል አበብዬ። አሁን እኮ አንተ መጣልኝ። አንድ ክብሯን ያጣች ሴት እኮ እዛ ሀገር ማንም አይፈልጋትም። እንዳልኩ ነው አንተ ታገባኛለህ አሁንም በማለት ነገረችው። እንግዲህ በጣም እያየችው ነበረ። ብርሃኔም እንዴ በአይንሽ እኮ አይተሽ ጨረሽው በሉ እንሂድ በማለት እንግዲህ ተለያይተዋል። አበበ ግን ሲያያት ደስተኛ አልነበረም። ለምን እንደሆነ ባላቅም የሚወዳት አይመስልም። ቅምጥልም እንግዲህ አደይን ሂዳ የት ናቸው መናኸሪያ መሄድ አለብን በማለት ስትፈልጋቸው ነበር። ዳይመንድ እና ኪንጎ ግን ተሳፍረው ሄደዋል። ከዛም እንግዲህ ገመዷን ፈታ ለማምለጥ ስትሞክር ፍቅር መታ ፊት ለፊቷ ድቅን ትልባታለች። ወዴት ነው የምትሄጂው? በይ ግቢ በማለትም እንግዲህ ያስገባቻት።